ብዙ ኸይር ስራዎችን መስራት እየፈለጉ ሸይጣን አስሮ የያዛቸው ሰዎች አሉ። ከብዙ አላህ ከሚጠላቸው ነገሮች መራቅ የፈለጉ ሸይጣን እዛው እንዲቆዩ የሚያደርጋቸው ሰዎች አሉ። አላህ ተባረከ ወተዓላ ሊምረን ጀነት ሊያስገባን ነው የሚፈልገው። ሸይጣን ደግሞ ልንከፍር፣ በአላህ ልናጋራ፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና መመሪያ ትተን በስሜታችን እንድንጓዝ፣ የፈለግነውን እንድናይ፣ የፈለግነውን እንድንናገር ነው የሚፈልገው። ስለዚህ የትኛውም ዲን ላይ ቀጥ ማለት የሚፈልግ፣ ኢማን፣ መልካም ስነ ምግባር፣ የሥራ ትጋት እንዲኖረው የሚፈልግ ሸይጣን የሚባል ቀንደኛ ጠላት እንዳለበት ሊያውቅ ይገባል።
فاسألوا أهل الذكر إن كنتم لا تعلمون.
السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله أما بعد። ከኢስቲቃማ ወይም ከጽናት እንቅፋቶች ሌላኛው ሸይጣን፣ የሰው ልጆች ታላቁ ጠላት። አላህ ተባረከ ወተዓላ በተከበረው ቃሉ إن الشيطان لكم عدو فاتخذوه عدوا ብሎናል። የሰው ልጆች ሆይ ሸይጣን ለእናንተ ጠላታችሁ ነው፣ እናንተም ጠላት አድርጉት ብሏል። የሸይጣን ጠላትነት እዚህ ምድር ላይ አትኖርም፣ አትበላም፣ አትጠጣም፣ አትንቀሳቀስም የሚል አይደለም። ትክክለኛ የአላህ ባሪያ አትሆንም፣ በሰላም ሲራጡን ተሻግረህ ጀነት አትገባም የሚል ነው። ስለዚህ የሰው ልጆች ኸይር ስራ መስራት በፈለጉ ቁጥር ሸይጣን ማደናቀፍ ይፈልጋል፣ ወደ ኋላ ይጎትታል። ከሸር ከወንጀል አላህን ከሚያስቆጣ ነገር መራቅ በፈለጉ ቁጥር አይሆንም ይላል፣ ይገፋፋል። አላህ በተከበረው ቃሉ ሸይጣን ኸይር ስራ መስራት ስትፈልጉ፣ ወጪ ማድረግ ስትፈልጉ የዒዱኩሙል ፈቅራ ድሃ ትሆናለህ አሁን ወጪ ብታወጣ ይላችኋል። ወየእሙሩኩም ቢልፈሕሻ በጸያፍ ተግባሮች በጸያፍ ቃሎች ያዛችኋል ብለዋል። ነቢያችን ሰላቱ ወሰላም የሰው ልጅ ሲተኛ ቢስሚላህ ካላለ ሸይጣን አብሮት እንደሚተኛ፣ ቤቱ ሲገባ ቢስሚላህ ካላለ ሸይጣን አብሮት እንደሚገባ፣ ሲበላ ሲጠጣ ቢስሚላህ ካላለ ሸይጣን አብሮት እንደሚበላ አብሮት እንደሚጠጣ፣ ቤቱ ውስጥ አብሮት እንደሚቆይ ተናግረዋል። ሌሊት ላይም መነሳት የፈለግ እንደሆነ ተኛ ገና ነው ሌሊቱ እንደሚል፣ ሳይሰግድ አላህን ሳያስታውስ የነጋ እንደሆነ ሰውነቱን እንደሚያሳስረው እንደሚያስረው ፊቱ ላይ ሁሉ እንደሚሸናበት ተናግረዋል። ብዙ ኸይር ስራዎችን መስራት እየፈለጉ ሸይጣን አስሮ የያዛቸው ሰዎች አሉ። ከብዙ አላህ ከሚጠላቸው ነገሮች መራቅ የፈለጉ ሸይጣን እዛው እንዲቆዩ የሚያደርጋቸው ሰዎች አሉ። አላህ ተባረከ ወተዓላ ሊምረን ጀነት ሊያስገባን ነው የሚፈልገው። ሸይጣን ደግሞ ልንከፍር፣ በአላህ ልናጋራ፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና መመሪያ ትተን በስሜታችን እንድንጓዝ፣ የፈለግነውን እንድናይ፣ የፈለግነውን እንድንናገር ነው የሚፈልገው። መጀመሪያ የሰው ልጆች አባት አደም ዓለይሂ ሰላም ከጀነት እንዲወጡ ወደዚህ ምድር ወደ ስቃይ ሀገር እንዲመጡ ያደረገው ሸይጣን ለአደም ለራሳቸውም ለሳቸው ዘርም ለሰው ልጆች በሙሉ ግልጽ ጠላት እንደሆነ አላህ ነግሮናል፣ አስጠንቅቆናል። ያ በኒ አደመ ላ የፍትነነኩም ሸይጣን፣ እናንተ የሰው ልጆች ሆይ ሸይጣን እንዳይፈትናችሁ፣ እንዳያታላችሁ፣ እንዳያጠማችሁ ከማ አኽረጀ አበወይኩም ሚነል ጀና፣ ሁለቱን ወላጆቻችሁን የሰው ልጆች አባት አደምን የሰው ልጆች እናት ሐዋን ከጀነት እንዳስወጣው እናንተንም ከኢማን እንዳያወጣችሁ አኼራችሁን እንዳያበላሽባችሁ ተጠንቅቁት፣ እንደ ጠላት ፍሩት፣ ራቁት፣ ምክሩን አትስሙ፣ ሽሹት ብሏል አላህ ተባረከ ወተዓላ። ስለዚህ የትኛውም ዲን ላይ ቀጥ ማለት የሚፈልግ፣ ኢማን፣ መልካም ስነ ምግባር፣ የሥራ ትጋት እንዲኖረው የሚፈልግ ሸይጣን የሚባል ቀንደኛ ጠላት እንዳለበት ሊያውቅ ይገባል። አዛን ሲባል ሸይጣን እየሸሸ እየሮጠ ይሄዳል። ልክ አዛን ሲያልቅ ተመልሶ ይመጣል። ሁለተኛ ኢቃም ሲሰማ ትቶ ይሄዳል፣ ይሸሻል። ኢቃም እንዳለቀ መጥቶ በሰጋጆች በእግሮቻቸው መካከል እየቆመ ይሄን አስታውስ፣ ይሄን አስታውስ፣ ይሄን አስታውስ ይላል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይህ ሶላት ስንሰግድም ጂሃድ ላይ ነው ያለነው ከሸይጣን ጋር። ለኸይር ነገር ወጪ ማድረግ ፈልገን እጃችንን ወደ ኪሳችን ስንሰድም ከሸይጣን ጋር ጦርነት ላይ ነው ያለነው። ሌሊት ተነስተን ፈጅር ሶላት አላህ አግርቶለን ዊትር ሌይል መስገድ ስንፈልግም ከሸይጣን ጋር ትግል ላይ ነው ያለነው። በምንም መልኩ ሸይጣን ኸይርን ስራ አድርግ አይልም፣ አታድርግ ነው የሚለው። ከወንጀል ውጣ ራቅ አይልም፣ አድርግ ችግር የለውም ትቶብታለህ ነው የሚለው። والله يدعو إلى دار السلام፣ አላህ ወደ ሰላሙ ሀገር ወደ ጀነት ነው የሚጣራው ኸይር ስራ በመስራት ከወንጀል በመራቅ።
ሸይጣን ደግሞ ወደ እሳት ነው የሚጣራው፣ አላህን በማመፅ ሸሪዓን በመጻረር። የሰው ልጆች እዚህ ዱንያ ላይ ሊያሳስባቸው ሊያሰጋቸው ከሚገባ ነገር ሁሉ ዋናው የሸይጣን ጉዳይ ነው። ምክንያቱም ወደዚህ ምድር የመጣ ነው አባታችን አደም ከጀነት ወጥተው ዱንያ ላይ የወለዱን እዚህ የተገኘ ነው በሱ ምክንያት ነው። እዚህ ከመጡ በኋላ ሰዎች ለሁለት ይከፈላሉ። አላህን ተባረከ ወተዓላ ፈርተው ሸሪዓን ተከትለው ከሸይጣን ድነው ጀነት የሚገቡ አሉ፣ ወደ ድሮ ሀገራቸው ይመለሳሉ። እዚህ ዱንያ ከመጡ በኋላ ሸይጣን ተጫውቶባቸው በቁጥጥሩ ስር አድርጓቸው ጋልቧቸው وأجلب عليهم بخيلك ورجلك وشاركهم في الأموال والأولاد وعدهم وما يعدهم الشيطان إلا غرورا እንዳለው በፈረስም በእግርም ምጣባቸው፣ ጩህባቸው፣ በገንዘባቸው በልጆቻቸው ተጋራቸው፣ وعدهم ከንቱ ተስፋም ስጣቸው ተብሏል። ለነማን? ትክክለኛ የአላህ ባሪያ ላልሆኑ ሰዎች ማለት ነው። አላህን መታዘዝ አላህን መፍራት ትተው ስሜታቸው የሚጋልቡ እሻቸው የሚያደርጉ ሞትን፣ ቀብርን፣ ሲራጥን የዘነጉ በንግግራቸው በተግባራቸው የአላህ ፍርሃቻ ማይታይባቸው የሆኑ ሸይጣን ይጋልባቸዋል። የወንጀል ድምፅ ያሰማቸዋል። ከግራ ከቀኝ ከፊት ከኋላ ይከባቸዋል። ይህም ከመሆኑ ጋር ንብረታቸው ላይ እጁን ያስገባል። በሐራም እንዲከስቡ ያረጋቸዋል ማለት ነው። ለኸይር ወጪ እንዳያደርጉ ያረጋቸዋል። وشاركهم في الأموال ገንዘቡ ላይ ሸይጣን ሸሪኩ ይሆናል ማለት ነው። በሐራም የተገኘን ገንዘብ ወደ ኪሱ ወደ አካውንቱ የሚያስገባ በሙሉ ሸይጣን ነው አብሮት የሚሰራው በቁርአን ቃል መሰረት። والأولاد በዚና እንዲወልዱ አርጋቸው፣ የነሱ ያልሆነ ልጅ የኔ ነው እንዲሉ አርጋቸው፣ የራሳቸው የሆነ ልጅ የኔ አይደለም እንዲሉ አርጋቸው። وعدهم ስራቸው ከመበላሸቱ ጋር ደግሞ ከንቱ ተስፋ የውሸት ተስፋን ስጣቸው፣ አላህ መሐሪ ነው በላቸው። እውነት እንዳይመስላችሁ وما يعدهم الشيطان إلا غرورا ሸይጣን ቃሉ ማታለል ብቻ ነው፣ ውሸት ነው ብሏል። ይህ የሚባለው እዚህ ምድር የመጡበትን ዓላማ የዘነጉ ሰዎች ላይ ነው። إن عبادي ليس لك عليهم سلطان ብላ እዚህ ምድር ሲመጡ ጠላት ማርኮ እንዳመጣቸው ትልቁ ጭንቃቸው፣ ዓላማቸው፣ ጥረታቸው ከጠላታቸው እጅ አምልጠው ወደ ሀገራቸው ወደ ጀነት የመመለስ ስራ የሆነ ባሮቹ ደግሞ የአላህ ባሮች ደግሞ ስልጣን የለው እነሱ ላይ ሞክሮ እንኳ እንደማይሳካለት ያውቃል። ሌላ አላህ ተባረከ ወተዓላ ወደዚህ ምድር ለምን እንዳመጣን ካወቀን፣ ጠላታችንን ካወቀን ከጠላታችን ምንድንበት ምሽግ መንገድ ቁርአን፣ ኢማን፣ መስጅድ፣ ዲን፣ ዱዓ እንደሆነ ካወቀን ነገሩ ቀላል ነው። ነገር ግን ጠላቱን ካላወቀ አንድ ሰው ጠላት አለብህ እንኳ እየተባለ ከጠላቱ ለመሸሽ ዝግጁ ካልሆነ፣ ጠላት እንዳለበት እንኳ አውቆ ሸሽቶ የሚገባበት ምሽግ ከሌለው፣ ወደ አላህ ተባረከ ወተዓላ ካልተጠጋ የጠላት መጫወቻ ይሆናል። ላኪነና ሰብዩ ልዐዱዊ ፈሀል ተራ ነዑዱ ኢላ አውጣኒና ወነስለሙ ያሉት ኢብኑል ቀይም ይሄ ነው። እኛ ሀገራችን እዚህ አይደለም፣ የአላህ ባሮች አማኞች፣ ሀገራችን ጀነት ነው። ነገር ግን ሰብዩ ልዐዱዊ የጠላት ምርኮኛ ነን። የአባታችን የሰው ልጆች የአደም ጠላት ሸይጣን ነው ማርኮ ወደዚህ ያመጣን አንዲትን ዛፍ አባታችን በመብላታቸው ምክንያት። ፈሀል ተራ እንደው ይመስልሃል ታስባለህ ወደ ሀገራችን በሰላም የምንመለስ ይመስልሃል ወይ ተብሏል። ሌላ ዲን ላይ ቀጥ ማለት ከፈለገን የሸይጣንን መንገዶች ልንተው ይገባናል። لا تتبعوا خطوات الشيطان፣ እናንተ አማኞች ሆይ ሐላልን ብሉ፣ ከሰጠናቸው ነገር ውስጥ ሐላሉን ብሉ። ሐላል መብላት ትታችሁ ሐራምን ስትበሉ፣ ሐራምን ስትለብሱ፣ ወደ ሆዳችሁ ወደ ኪሳችሁ ስለሚገባው ነገር ማሰብን ስታቆሙ የሸይጣንን እርምጃ ተከትላችኋል ብሎናል አላህ ተባረከ ወተዓላ። ረሱላችን ሰላቱ ወሰላም ጠላታችን ሸይጣንን በምን መልኩ እንደምናሸንፍ አስተምረውናል። አንዳችሁ ሲተኛ አየተል ኩርሲን የቀራ እንደሆነ ሸይጣን አይቀርበውም ብለዋል። አዳሩን ሙሉ መላኢካ አብሮት ያድራል ብለዋል። ቤቱን ሲገባ ብስሚላህ ያለ እንደሆነ፣ ሲበላ ብስሚላህ ያለ እንደሆነ፣ ከትዳር አጋሩ ጋር ሲገናኝ ብስሚላህ ያለ እንደሆነ ዛሬ መግቢያ የላችሁም፣ ምግብ የላችሁም፣ ማደሪያ የላችሁም ያሉ እርስ በርሳቸው ያስተጋቡ ይመለሳሉ ብለዋል። ስለዚህ ትልቁ ከሸይጣን መዳኛ ዲን ላይ መጽኛ መንገድ ይህን ነጥብ በተመለከተ አላህን ማስታወስ፣ አየተል ኩርሲን የቀራ ሸይጣን አይጠጋውም ካሉ ነብዩ ሰለላሁ ዐለይሂ ወሰለም ስንበላ ስንጠጣ ስንተኛ ቤት ስንገባ ቢስሚላህ ካለን ሸይጣን ዘርበሉ ዛሬ ማደሪያ የለም ምግብ የለም ይል ከሆነ ከጠላታችን ከሸይጣን ከኢብሊስ ማምለጫ ምሽግ ዚክር ነው ማለት ነው።
አላህን ማስታወስ ነው ማለት። አላህን ማስታወስ ደግሞ የምላስ ብቻ አይደለም። ብዙ ሰዎች ለዚክር ያላቸው አመለካከት በጣም የጠበበ ነው። ዚክር በምላስ ብቻ ሱብሓነላህ ሱብሓነላህ አስተግፊሩላህ ላኢላሃ ኢለላህ ማለት አይደለም። ትልቁ ዚክር የተግባር ዚክር ነው። አምስት ወቅት ሶላትን አላህን ፈርቶ ጥሪን አክብሮ መስጅድ መጥቶ መስገድ የተግባር ዚክር ነው። እግራችን ዚክር ያለ ነው ወደ መስጅድ ሲሄድ፣ ልባችን ዚክር ያለ ነው ከአዱንያ አኼራን አስበልጦ ስራውን አቁሞ ወደ መስጅድ ሲመጣ፣ እጃችን ዚክር ያለ ነው ውዱእ ሲያደርግ፣ وهلم جرا ሙሉ ሰውነት የተግባር ዚክር ያደርጋል። وكذلك ነቢያችን الصلاة والسلام ያስተማሩን የጠዋት የማታ ዚክሮች አሉ ከሸይጣን የሚጠብቁ። እነዚያ ዚክሮችን በማለት በአይናችን መጥፎ ከማየት በመጠንቀቅ፣ አንድ ጊዜ መጥፎ ስናይ ሁለተኛ ድገም ይላል ሸይጣን። አንዴ በእጃችን መጥፎ ነገር ስንሰራ ሶስተኛ ድገም፣ አራተኛ ድገም ይላል። ዓላማው በወንጀል የሰው ልጆች ህይወታቸውን አቃጥለው ከእሱ ጋር ጀሀነም እንዲወርዱ ነው የሚፈልገው። አላህ ደግሞ ከዛ ወጥተን የእሱ ብቻ ባሪያ ሆነን ጀነት እንድንገባ ነው የሚፈልገው። አላህ ተባረከ ወተዓላ እናንተን ማስቸገር አይፈልግም። እናንተ ላይ ማጥበቅ አይፈልግም። ገሩን ነው የሚፈልግላችሁ። እናንተን አይበድልም። የሰው ልጆች ራሳቸውን ነው የሚበድሉት ብሏል። መቼ ነው ራሳቸው የሚበድሉት? ዓይን፣ እጅ፣ እግር፣ ልብ፣ ኩላሊት ተቆጥሮ የማያልቅን ጸጋ የሰጣቸውን አላህን መታዘዝ ትተው አባታቸውን አደምን ከጀነት ያስወጣው አሁንም ዘራቸውን ወደ ጀሀነም የሚጣራውና የሚገፈትረውን ሸይጣን ሲታዘዙ ራሳቸውን በድለዋል። ረመዳን ሸይጣን ታስሯል። ረመዳን ላይ ሁሉም የአቅሙን ኸይር ስራ ሰርቷል። ረመዳን ላይ ሸይጣን እንደታሰረው ሁሉ እድሜ ልካቸውን ሸይጣን የሚታሰርላቸው የአላህ ባሮች አሉ። ማይቀርባቸው ይፈራቸው ማናቸው? አላህ ዒባዲ ብሎ የገለጻቸው የኔ ባሮች ያላቸው። ለስሜቱ ባሪያ ካልሆነ አንድ ሰው ሁሌም ስሜቱ ሸሪዓን የሚጻረር ነገር ካዘዘው አይ የሚል፣ ለሆዱ፣ ለአይኑ፣ ለእጁ፣ ለእግሩ፣ ሰውነቱ ለሚጠይቁት ነገሮች ሁሉ ባሪያ መሆንን ትቶ እነዚህም በሙሉ አላህ ባዘዘው መሰረት እየመራ በሁሉም ነገር ሸሪዓን ተከትሎ የረሱልን ሰለላሁ ዐለይሂ ወሰለም ሱና አርአያው መሪው አድርጎ የተጓዘ የአላህ ባሪያ ነው። የአላህ ባሪያ የሆነ ሸይጣን እሱ ላይ ስልጣን የለውም። የአላህ ባሪያ ያልሆነ ሸይጣን እሱ ላይ ስልጣን አለው፣ አቅም አለው። ባሪያነቱ በሶላት ብቻ መሆን የለበትም። ባሪያነቱ በጾም ብቻ መሆን የለበትም። በሁሉም ነገር ادخلوا في السلم كافة እንዳለ በሁሉም ነገር ሁላችሁም ኢስላም ውስጥ ግቡ፣ በሁሉም ነገር ለሸሪዓ ለአላህ ለመልእክተኛው እጅ እግራችሁን ስጡ ብላ። በሶላቱ ሙስሊም በንግዱ ሌላ ልንሆን አይገባል። ከምንወደው ሰው መልካም ሰው፣ ከማንወደው ሰው ሌላ አይነት ሰው ልንሆን አይገባል። ሙስሊም በሄደበት ሁሉ አቋሙ አንድ ነው። ምክንያቱም የሚኖረውም የሚንቀሳቀሰውም የሚሞተውም ለአላህ ነው። አላህ በሚወደው መንገድ ነው። ጌታ ጽናትን ከፈለገን የሸይጣንን ጠላትነት አውቀን እሱ ከሚመክረን ምክር ልንርቅ ልንጠነቀቅ ይገባናል። ረመዳን ላይ የነበረውን ሶላተል ጀማዓ ሁሌ ልንቀጥል፣ ረመዳን ላይ የነበረውን ከውሸት ከሐሜት ከመጥፎ ነገር መራቅን ሁሌ ልንቀጥል ይገባናል። هذا والله تعالى أعلم። السلام عليكم ورحمة الله وبركاته።